ወደ ሶስተኛው ክፍል የ AutoCAD 2018 tutorial እንኳን ደህና መጣችሁ። አንደኛውና ሁለተኛውን ክፍል እዩት። ይህንን ከማየታችሁ በፊት የ AutoCAD interface ን እያየን ነው። ሪበኖችን አይተናል። Application menu፣ quick access bar፣ workspace እንዴት arrange እንደምናደርግ አይተናል ባለፉት ክፍሎች። አሁን ደግሞ navigation bar እና view cube፣ command እና status bar ላይ ያሉትን ነገሮች እናያለን። በመጀመሪያ navigation bar ላይ ያለውን ስናይ በዚህ በቀኝ በኩል ያለው ነው ይሄ navigation bar የሚባለው። እቺ የመጀመሪያዋ full navigation wheel ነው እና click ስታረጓት እቺ የ navigation wheel ትመጣለች ማለት ነው። ከነዚህ ውስጥ የምትፈልጉትን እየመረጣችሁ መጠቀም የምትችሉበት ነው። ለምሳሌ እዚህ ጋር zoom የሚለውን ከነካሁት፣ zoom የሚለውን ነክቼው ሳለቀው ማለት ነው ወደ ግራ drag ካረኩት zoom out ያደርግልኛል። ወደ ቀኝ ደግሞ drag ካረኩት zoom in ያደርግልኛል ማለት ነው። So ስትለቋት ያቺ navigation wheel ኧ ትመጣለች። ለምሳሌ አሁን pan የሚለውን ነክተን ሳንለቀው ማለት ነው ወደ ጎን ለማድረግ፣ ለማሽከርከር የምንጠቀምበት ነው። እዚህ ጋር ለምሳሌ orbit አለ። Orbit የሚለውን ደግሞ ስንነካው orbit እንዲያደርግልን የምንጠቀምበት ነው። So እዚህ ጋር እናጠፋትና እዚች ጋር ደግሞ ምንድን ነው ያለው ሁለተኛው ላይ pan ብቻው ማለት ነው። እዚህ ውስጥ pan የምንጠቀምበት እዚህ ጋር pan አለ፣ የእጅ ምልክት፣ እሱን ተጠቅመን ያው ብንለቀውም ችግር የለም ማለት ነው። ድጋሚ click እያደረግን pan ማድረግ ወይም ደግሞ ማንቀሳቀስ እንችላለን ማለት ነው። እችኛው ደግሞ zoom extent ናት። ልክ እሷን click ስናደርጋት የሰራነውን drawing ፋይላችን ላይ ያለውን ሙሉ እስኪታይ ድረስ ማለት ነው። Extent በሱ extent zoom ያደርግልናል ማለት ነው። እቺ ደግሞ orbit ናት። ቅድም እንዳየነው orbit ነው ለብቻውም ማለት ነው። መጠቀም ስንፈልግ orbit ን ብቻ እንትን እናደርገዋለን። Escape የሚለውን ከነካነው ከዛ mode ማጥፋት መውጣት እንችላለን ማለት ነው። አሁን orbit አድርገነው አዙረነዋል። ይህንን ያዞርነውን ደግሞ በትክክል ለማምጣት manually ሊከብደን ይችላል። ይህንን orbit እያሽከረከርን እዚህ ጋር ግን ሌላ way አለ። ይሄ ምንድነው? View cube የሚባለው ነው። Top ስትሉት እና ስታሽከረክሩት በምትፈልጉት መልኩ የፈለጋችሁ save የተደረገውን view የሚያመጣላችሁ ነው። ለምሳሌ እዚህ ጋር እንደዚህ እናደርገውና top ሆኖ እዛኛው ወደዛ የዞረ top ነው ማለት ነው። So ይሄንን drag ደግሞ ማድረግ እንችላለን። ነክተን እንደዚህ ማሽከርከር እንችላለን። So እዚህ ጋር top ስንለው top የመጀመሪያው view ይመጣልናል። ከፍ አድርገን ደግሞ እንደዚህ ስንለው ጠርዝን የ front እና የ top ኡ መሀል ያለውን ጠርዝ ያመጣልናል። Front ስንለው front ያመጣል። አሁን 2D ስለሆነ እንትን አይልም። ወደ ጎን ስናደርገው right view ን፣ back ኡን፣ left ኡን፣ እንዲህ ደግሞ click አድርገን ደግሞ ሌሎቹን እንትን ማለት ከፈለግን drag እያደረግን እያሽከረከርን መጠቀም እንችላለን ማለት ነው። ለምሳሌ ከላይ ያለውን corner መጠቀም ከፈለግን እዚች ጋር የሁሉንም እንትን መጠቀም እንችላለን ማለት ነው። በሁሉም አቅጣጫ በአራቱም direction corner ከላይ ያለውን ከጎንም ማድረግ እንችላለን። እንዲሁ ደግሞ መሀል ላይ የሁለቱን መገናኛ እንደዚህ ማድረግ እንችላለን። እቺ ደግሞ የቤት ምልክት ያላት home ትባላለች። እሷን click ስናደርጋት home view ይመጣልናል። Home view save የተደረገው ይሄ ስለሆነ XYZ perspective ላይ ያመጣልናል ማለት ነው። So አሁን ለምሳሌ ከፈለገን እዚህ ጋር click አድርገነው right click እናደርግና set current view as home፣ set current view as home ካልነው Home view፣ ይሄ top view ሆነ ማለት ነው። So እንደፈለግን ቀያየረን ከቀያየረን በኋላ drag ካረግን በኋላ home ስንነካት top view ትመጣለች ማለት ነው። እንደፈለገን ማሽከርከርና መጠቀም እንችላለን። ይሄ navigation bar እና view cube ነው ማለት ነው። እነዚህ ወደ ጎን ማዞር እንችላለን። ይሄ top ኡ እንደዚህ ከሆነ በኋላ ቺን ቀስት በመጠቀም top ሆኖ አቅጣጫውን ማዞር እንችላለን ማለት ነው። ይሄ የ navigation bar እና የ view cube እንትን እንደዚህ ነው። ወደ ሞዴል እና ወደ layout ከመምጣታችን በፊት እዚህ ጋር command አለ። Command የሚባለው ምንድን ነው? የ command ኡ የፈለግነውን ነገር እናዘዋለን። ከዛ ያንን ነገር ያመጣልናል። እዚህ ጋር tool ኦቹን ተዘርዝረውልናል ባጭሩ እንድናገኝ፣ ግን ደግሞ እዚህም ጋር የሌሉ እዚህም ጋር ያሉትን command ኦች፣ tool ኦችን ሆነ ትዕዛዞችን፣ ሌሎች function የሚሰጡትን ለመጻፍ፣ ለምሳሌ አሁን እዚህ ጋር arc ብለው arc ብዬ search ባደረገው command ባዘው ይመጣልኛል። የ arc ከነዚህ ውስጥ ከተጻፉት ውስጥ መርጬ እንትን ማለት እችላለሁ። Arc ነካዋለሁ። ከዛ መጠቀም እችላለሁ ማለት ነው። የ arc ን command click አድርጌ arc ስለመጣልኝ ይህንን መጠቀም እችላለሁ ማለት ነው። So command በዚህ መልኩ ነው የሚሰራው። ሌሎችንም እንደዚሁ አስተነው መጻፍ እና መስራት እንችላለን ማለት ነው። Model view እና layout view ምንድን ነው? Model view ላይ drawing ኣችንን የምንሰራበት ሞዴላችን model view ላይ draw የሚደረግበት view ነው። አጠቃላይ drawing ኣችን ያለበት view ነው። Layout ላይ በምንፈልገው መልኩ እዚህ layout ላይ layout 1፣ layout 2 ምናምን በምንፈልገው መልኩ viewport እንፈጥርና በዛ የምንፈልገውን ያክል ማሳየት። ለምሳሌ viewport ኣችንን መቀያየር ከፈለግን select እናደርግና ከዚህ ከ model ኡ view ውስጥ ወደዚህ አምጥተን layout መፍጠር እንችላለን ማለት ነው። እሱን ስለ layout በኋላ በሚቀጥሉት ክፍሎች ሌላ ጊዜ ያሳያችኋለሁ። ግን አሁን ይሄ layout እና ሞዴል ምን እንደሆነ እንድታውቁ ነው። እዚህ ጋር layout እና ሞዴል ላይ add ማድረግ ከፈለጋችሁ ቺን plus sign ትጠቀማላችሁ። ሌላ layout add አደረጋችሁ ማለት ነው። ከዛ ማጥፋትን ከፈለጋችሁ right click አድርጋችሁ delete ማድረግ ትችላላችሁ ማለት ነው። Okay ትሉታላችሁ። በዚህ መልኩ ትጠቀማላችሁ ማለት ነው። በሚቀጥለው ክፍል ስለ status bar ላይ ስላሉ ነገሮች አሳያችኋለሁ። ዛሬው ሶስተኛው ክፍል ይሄን ይመስላል። አመሰግናለሁ።